ቅድም ያልኩህን አሁን ተሟላ አልተሟላም አይደለም። አንደኛው ያለፍንባቸው 27 28 ዓመታት፣ የአሁኑ 2 ዓመት እንኳን ባይቆጠሩ ይሻላል። ከዛ በፊት የተጓዝንባቸው ዓመታት ብዙ ለውጦች የመጡባቸው ዓመታት ስለነበሩ እነዛ ለውጦች በአንድ ክልል ተረጋግጠው በሌላኛው ክልል የቀረ አልነበረም። በሁሉም ማህበረሰባዊ እድገቱ ወደ ተሻለ እየተጓዘ ነው ያለው። ስለዚህ እነዚህ ለማቀፍም አሁን ጥረት እያደረገ ነው የነበረው ኢህአዴግ። አንዱ ቅድም የነገርኩ የ2009 መጨረሻና የ2010 መጀመሪያ ኢህአዴግ አንዱ ካነሳው አንዱ ጥያቄ ብሔራዊ አጋር ድርጅቶች አሁን የኢህአዴግ ግንባር መሆን ይችላሉ አይችሉም ነበር። አሁን በብዛት መሆን የሚችልባቸው መንገዶች እንዳሉ ያመላከተ ነበረ እኔ የማውቀው ጥናቱ። ስለዚህ እንደ ራሱ ውህደት ነበረ ጥያቄ ሲያስነሳ የነበረ። አሁን ደግሞ ቢሆን ባለፈው ጉባኤ የተጀመረው እንደገና ገምግሞ ሙሉ ማድረግ ይቻላል ብዬ አምናለሁ። ህወሓትም እንደዛ ነው የሚያምነው። የኢህአዴግ ግንባርነቱን አጠናክሮ እነሱም ብሔራዊ አጋር ድርጅቶች ቢሆን የግንባሩ አባላት ሆነው ሙሉ አባል ሆነው እንደ ማንኛውም ድምፅም ቁጥርም ኖሯቸው የሚሳተፉበት እድል ዝግ አይደለም። ህወሓት አሁን ይህንንም ይደግፋል። ስለሚደግፍም ነው ባለፈው የሐዋሳው ጉባኤ በሁለቱ ቅድም ያልኩ በስራ አስፈጻሚውም በምክር ቤቱም የሚሳተፉ አባላትን እንዲኖሯቸው በጋራ የተወሰነው። እዚሁ ያለው ጉድለት አሁንም ካለ ሙሉ ስላልሆነ ሙሉ አድርጎ እንዲሳተፉ ማድረግ ነው ተገቢው የሚሆነው በኢህአዴግ ውስጥ ማለት ነው። ለምን የፖለቲካ ተሳትፎ ከሆነ እዛው ይሳተፋሉ አባላቱም ማለት ነው። የህዝቦቹ ደግሞ የሚወክሏቸው ክልሎች አሉ። ህልውና ያላቸው ብሔሮች ብሔረሰቦች ያቀፉ አካባቢዎች ናቸው። ያነሱንም የሚደፈጥጥ አይደለም። ከአንድ ማዕከል የሚተላለፍ አይደለም። ከአንድ ማዕከል የተላለፈ ጥሪ ማስተናገዱ የሚያመጣው ተወውና ኢህአዴግ በግንባር ሆኖ አካባቢዎች በራሳቸው የራሳቸው ተነጻጻሪ ነጻነት ጠብቀው ሲሄዱ እንኳን ፈተና ነበረ። ስለዚህ ጥያቄው የሚሆነው ቅድም ያልኩህን የማህበራዊ መሰረት ምንለው አለ፣ የመደብ ሁኔታውን አለ። አሁን መሻሻሎችም አሉ። ስለተሻሻሉም በኢህአዴግ ሁለቱ አደረጃጀቶች እንዲገቡ ባለፈው በጉባኤ ተወስነዋል። ይህንንም ቢሆን በኢህአዴግ ነው መወሰን ያለበት በጉባኤ። አሁን አንዳንድ መግለጫ እንሰማለን። እንደዛ ከተደመራችሁ ወይም ወደዛ ከገባችሁ ጠቅላይ ሚኒስትር ትሆናላችሁ። በእውነት ይጠቅማል? አሁን የፖለቲካ አደረጃጀት መጀመሪያ የምትወክልለትን ህዝብን ጥቅም ነው ወይስ የአንድ ግለሰብ ሆነ ያልሆነ ነው? እውነት ይሆናል ወይ? አሃዳዊነት ተመልሶ ወደ ስልጣን መጥቶ ብሔር የሚባል ቃል እንኳን ለመናገር ቃርቃር የሚለው አስተሳሰብ እንደገና ከነሱ አምጥቶ የማይመስል ማወናበድ ነው። የማይመስል ነው። ስለዚህ እነዚህ ነገሮች በአጽንኦት መታየት ነው ያለባቸው። በአጽንኦት ከማንኛውም ከማናችንም ቢሆን የግል ስልጣን በላይ የብሔሮች ብሔረሰቦችና ህዝቦች እንዲሁም የአካባቢዎች ህልውና ማስጠበቅ ያስፈልጋል። ለዚህ ሲባል ብዙ መስዋዕት ተከፍሎበታል። ብዙ መስዋዕት የተከፈለበት ደግሞ አሁንም የምንጠብቀው መስዋዕት ተከፈለበት በሚል ብቻም አይደለም። እሱ ነው የተሻለ አማራጭ። ከዛኛው አማራጭ የተሻለ ነገር አሁን የለም፣ አልተፈጠረም። በኢትዮጵያ ማለት ነው። በላ ዓለም ሊኖር ይችል ይሆናል። በእኛ ለምን እኛ ጋር ያሉ ልዩነቶች እንደ ቅድም ለአንዱ ጥያቄ እንዳነሳው የመደብ ብቻ አይደለም። ለምሳሌ በአውሮፓ አካባቢ ያሉ ልዩነቶች የመደብ ሊሆን ይችላሉ። ድሃ፣ መካከለኛ ገቢና ሀብታም ያለው ይሆናል። ድሃው ዛሬ 1 ሚሊዮን ዶላር ወይ 1 ሚሊዮን ፓውንድ ብሔራዊ ወይም የሆነ ሎተሪ ደርሶት ቢያድር በነገታው መደብ ይቀይራል፣ ሀብታም ይሆናል። አንድ ድሃ ትግራዋይ ሀብታም ቢሆን ሀብታም ትግራዋይ ነው የሚሆነው፣ መደብ አይቀይርም። አንድ ያልተማረ የአንድ ብሔር ሰው የበለጠ ተምሮ ከፍተኛ የትምህርት ደረጃ ቢደርስ የተማረ የዛው ብሔር ሰው ነው የሚሆነው። ልዩነታችን ተፈጥሯዊ ነው፣ ሰው ሰራሽ አይደለም። እነዚህ ተፈጥሯዊ ልዩነቶች ለምን እንዲከስሙ ይፈለጋል? ሄደው ሄደው ወደዛ ነው የሚሄደው። ይህንን በማምጣት ደግሞ እጠቀማለሁ የሚል ካለ
በንግግሮት ላይ ወደ አህዳዊ የሚሄድ አይነት መንገድ አድርገው ነው እየተናገሩ ያሉት እና በተለይ ጠቅላይ ሚኒስትሩ ደግሞ ሲናገሩ ውህደትን ፈጥረን ፌዴራሊስት ሀገር ሆነን ከአህዳዊ ህብረ ብሔራዊ ፌዴራሊስት ሀገር ሆነን መቀጠል እንችላለን የሚሉበት ሀሳብ አለና ሁለቱም ተምታታብኝ። ምንድን እንዴት ነው አህዳዊ የሚሆንበት?
እንኳንን ዘነበብሽ የሚባል አለ አንድ የአማርኛ ተረት። እንደመር ተብሎ እንዋሃድ ተብሎ ለምን ሩጫ ተፈለገ ታዲያ? መደማመጥ የሚፈጥር ከሆነ ለምን ሩጫ ተፈለገ? ለምንስ አንደኛውን አካል ለዛ ከሆነ ማለት ነው ውጤቱ እንደዛ የሚያመጣ ከሆነ ቀድመው መሟላት ያለባቸው ነገሮች እንዲሟላ ሲጠይቅ ለምንስ አደናቃፊ ይባላል? አሁን ራስ በራሱ እኮ የሚቀራ ነው። ግንባር ሆኖ እንኳን እያለ የተለየ ጥያቄ ያመጣ ሰው፣ የተለየ ጥያቄ ያቀረበ ድርጅት የሚመታበት፣ ፖለቲካል የሚመታበት፣ ብዙ ጥቃት የሚደርስበት ሁኔታ እያለ በአይናችን እያየ ይህንን ጠፍቶ ደግሞ አንዱ ከማዕከል ሰውን ከማዕከል ይመደባል ማለት እኮ ነው። ከአዲስ አበባ መቀሌ ይመጣል ሰው አመራር ሆኖ ማለት ነው። ምንም መደባበቅ የሚያስፈልገው ነገር አይደለም። ይሄ የኢትዮጵያ ሕዝብን በግልጽ ማወቅ ያለበት ይመስለኛል። ከአዲስ አበባ ወደ ባህር ዳር አመራር ይመደባል ማለት ነው። ከአዲስ አበባ ሶማሌ ይመደባል፣ አሶሳ፣ ጋምቤላ። ምን አይነት ሰው መዳዊ የሚመለምለው፣ መዳዊ የሚፈልገው፣ ለመዳቢው ዓላማ የሚያስፈጽም ሰው ይሆናል። ለክልሎችስ ለመሆኑ ክልሎችስ ምን ይሆናሉ? ሌላ ጉዳይ ነው። እንደገና ሌላ ጥያቄ ማንሳቱ አይቀርም። የማይመስል ነው። እንደዛ ሆኖ ይቅርና አሁን ባለበት እንኳን በክልሎች ስንት ጣጣ እያየን አይደል? በክልል ህዝቦች የተወከሉ በአንድ አደባባይ ውረዱ ሲባሉ እየሰማን አልነበረም? በተግባርስ አልተፈጸመም? ለምን ቅድም ያልኩትን አሁን ይመጣል። ላይ ላይ ይሄ sugar coated የሚሉት አለ ነጮች፣ በማር የተለወሰ የምንለው እኛ ማለት ነው። ውስጥ ማር ያልሆነ ላይ ላይ የምታየው ማር እንደዛ አድበስብሶ ማለፍ አያዋጣም። እኔ የኢትዮጵያ ህዝቦችን ቢሆን የኢትዮጵያ ብሔሮች ብሔረሰቦችን ቢሆን ይህን እውነታ በደንብ ማወቅ መቻል አለ፣ መመርመርም አለባቸው፣ መጠየቅ መቻል አለባቸው። ስለዚህ የማይመስል ነው ይሄ ንግግርና አሁን በተግባር እያየ ነው። ግንባርም ሆነን እያለ ወደ አንዳንዱ አካባቢ እኮ ሌላ ኃይል አማራጭ ሁላ እኮ ይደረጋልም ይሞከራልም ሳይሆን ማለት ነው። ይህንን አስተሳሰብ አንድ ሆነ ደግሞ አሁን በሚባለው ቋንቋ ውህደት እንኳን አይደለም። እውነት ለመናገር ትክክለኛ ቃል መጠፋፋት ነው የሚሆነው። አንደኛውን በልተው ሌላኛውን የሚቀመጥበት ነው የሚሆነው። እንደዛ ተደርጎ ፌዴራላዊ እንሆናለን። ፌዴራላዊ እንኮ ሌላ መልክ አለው። እንደገና በመልክዓ ምድር እኮ ሊሆን ሊችል ይሆናል። ፌዴራላዊ የአሃዳዊነት ፌዴራላዊ ከሆነ እኮ እንደዛማ ከሆነ ድሮም ፌዴራል ነበርን እኮ ሊሉን ነው እያሉም አንዳንዴም እንሰማለን። ምክንያቱም ክፍላተ ሀገራት ነበሩ። ክፍላተ ሀገራቱ በምን የተዋቀሩ ነበሩ? የምናውቃቸው ናቸው። አብዛኛው ኢትዮጵያ በህይወት ነው ያለው። አሁን የትላንትናው ስርዓት ለማስታወስ የግድ መጽሐፍ መገንጠልም ያለበት አይመስለኝም። Significant የሆነ ቁጥር ያለው ኢትዮጵያዊ ትላንትናውን አሁን የሚያውቅ ነው፣ በህይወት ያለ ነው። ማንን ነው የምትሸውደው? ከማንን ነው አደብስሰህ ማለፍ የምትፈልግ? የማይሆን ንግግር ነው። እንደዛ ደግሞ ተፈልጎ ከሆነ፣ በእውነትም ተፈልጎ ከሆነ የአሁኑ ምን እንከን ተገኘለትና ነው? ምንድን ነው ችግሩ? ግንባር ሆኖ ቀጥሎ፣ ፌዴራሊዝም ሆኖ ቀጥሎ ምንድን ነው ችግሩ? ግን ደግሞ በብዙ ነገር የሚቻላል። ፌዴራሊዝም ራሱ እኮ ለመናገር እኮ ድፍረቱ ያጣ አመራር እኮ አለ። ፌዴራሊዝም የሚለውን ቃል ለቃሉ መናገር ድፍረት ያጣ አካል ይህንን ነገር አጥፍቼ የሂሳብ ቋንቋ አምጥቼ እንደገና ፌዴራል እሆናለሁ። በምን? ይሄ ደግሞ የሚሆንም ቢሆን እኮ ህዝቦች እኮ ማወቅ አለባቸው። ህዝቦች እኮ ማሳተፍ አለባቸው። እድሉ ስላገኘህ ብቻ ቶሎ ቶሎ ብለህ ተሯርጠህ ኢህአዴግ ባለፉት 27 ዓመታት እንኳን በስንት ጊዜ እያነሳ በስንት ጊዜ ጥናት ይካሄድ እያለ እያየ አሁንም ያልዳበሩ ነገሮች አሉ መታየት አለባቸው እያለ የመጣበት መንገድ በጥቂት ወራት እንዴት ይህንን ለማስፈጸም እንዴትስ ጥንካሬው ይኖራል? እንዴት ብዙ መመለስ ያለባቸው አሁን የኢትዮጵያውያን ጥያቄ ዳቦ ነው የመጀመሪያው። በልተው ማደር ይፈልጋሉ። በእርግጠኝነት ሰላም ይፈልጋሉ። ሰው ወጥቶ ሳይሸማቀቅ ሳይጨናነቅ ወደ ቤቱ የሚመለስበት ሁኔታ ይፈልጋል።
እውላለሁ ወይስ አልውልም የሚል ጥያቄ ከህልናው እንዲጠፋ ይፈልጋል። መልካም አስተዳደር እንዲነግስለት ይፈልጋል። ዲሞክራሲ እንዲሰፋ ይፈልጋል። እነዚህ ጥያቄዎችን ነው መመለስ ያለብህ። ይህንን ጥያቄ ለመመለስ ደግሞ ነባር የኢህአዴግ አደረጃጀት የሚያንስ አይደለም። ችግሮቹን ከነበሩበት ማረም ይቻላል። ኢህአዴግ ታጋይ መለስ ዜናዊ በተደጋጋሚ የሚለው ነገር ነበረ። እኛ የመላእክት ስብስቦች አይደለንም፣ ስህተት እንፈጥራለን። እኛ ቃል የምንገባው ስህተት ላለመፍጠር ሳይሆን ስህተቱ ሲፈጠር ቶሎ ለማረም ነው። ይህንን ማድረግ ያልተቻለው አሁን ቶሎ ሌላ አጀንዳ አምጥቶ እነዚህን አጀንዳ ቀብሮ እንዳይታዩ ሌላ ሽኩቻ እንዳለ ለማስመሰል ካልሆነ በቀር አይጠቅምም የሚል ነው ያለ።
ወደ አጋር ድርጅቶች አሁን የምንመልሶትና ታዲያ አሁን ቢዋሃዱ እንዋሃዳለንም እያሉ አንዳንድ እንደገለጹትም አንዳንድ አመራሮች ወጥተው እየተናገሩ ነውና ቢዋሃዱ አደረጃጀት አለ፣ የተቋቋመበት የቆምለት ዓላማም አለና እንዴት ሊሆን ነው ታዲያ?
እኔ በይበልጥ እነሱ መልስ ማዘጋጀት አለባቸው ብዬ ነው የማስበው። በይበልጥ እነሱ መስጠት አለባቸው። እኔ የምለው ግን ኢህአዴግ በአሁኑ ባለበት ቁመና አንድ ሁለት ወይም አንድ 10 100ም ቢሆን ሰው ይጨምር ይሆናል እንጂ ከየብሔራዊ ድርጅቱ ከየእንትኑ ከየአጋር ድርጅቶቹ ቅድም ያነሳናቸው መሰረታዊ ጥያቄዎች ለመመለስ ድፍረትም ብቃትም አጥተዋል አሁን። ስለዚህ እንዋሃዳለን ብለው ሲሄዱ የአሃዳዊነት አስተሳሰብ በተጨባጭ እየደገፉ ነው ብዬ አምናለሁ። የአሃዳዊነት አስተሳሰብ እና ተግባሩም በተጨባጭ የሚደግፈው ደግሞ በእኔ እምነት በዛው አሃዳዊ ስርዓት ብዙ ግፍ የተፈጠረባቸው፣ ብዙ በደል የተፈጸመባቸው ብሔር ብሔረሰቦች መሆን የለባቸውም ብዬ አምናለሁ። እውነት ነው፣ ሁሉም ኢትዮጵያዊ ጭቁን ነበረ በዛው ሰዓት፣ ምንም ጥርጥር የለውም። በተለይ በርካታዎች የኢትዮጵያ ብሔር ብሔረሰቦች በተደጋጋሚ ራሳቸው እንደሚሉት ወዘተ ነበር እኮ ስማቸው። ስንት አይደለም ስሙ እንኳን አሁን የአካባቢው ስምና የብሔሩ ስም አሁን የተቀየረ ብዙ የለም። ያለ ስሙ ተሰጥቶ ስለነበረ ያንዱ ያኔ ስም የተሰጠው አሁን ስትናገረው ጦር የሚመዝ የለም። ምክንያቱ የበደል የጭቆና ስም ተሰጥቶ ስለነበረ በትክክለኛ ስያሜ የሚጠራ የኢትዮጵያ ብሔር ብሔረሰቦች ስንት ነበረ? በጣም በጣት የሚቆጠር አልነበረም? ያለ ስሙ አይደለም በስያሜ በሌላ ስያሜ ሲጠራ የነበረው፣ ያለ ተግባር አይደለም ሌላ ተግባር ሲሰጠው የነበረው። ይህንን ስርዓት እንመልሳለን ለሚሉ ተባባሪ መሆን አለባቸው ወይ? እኔ በእኔ እምነት በ principle ከሆነ በፍጹም አብረው የሚሄዱ አይደሉም። በፍጹም። ከ principle ውጭ የጊዜያዊ ፍላጎት ማሟያ ከሆነ የአመራሩ ብሔሮች ራሳቸው የሚሉት ነገር ይኖራል ብዬ አምናለሁ። እነሱ የሚወክሏቸው የሚያስተዳድሯቸው ሰዎች እኔ እንደ ኮምፒውተር በዜሮ እና በአንድ እንደ machine operate ይደረጋሉ ብዬ አላምንም። ሄዶ ሄዶ ጥያቄ ማንሳት ወደዛ የሚመለስ መሆኑ ሲገባቸው አሁንም ይገባቸዋል ብዬ በደንብ አምናለሁ። ወደዛው የአህዳዊነት መንገድ መሆኑ በደንብ ሲረዳው ወደዛ ለመመለስ ፍቃደኛ የሆነ ማንኛውም ኢትዮጵያዊ ይኖራል ብዬ ስለማላምን ያን ጥያቄ ይነሳል። ጥያቄ ስነሳ አሁን ከአሁኑ መልስ ማዘጋጀት መቻል አለባቸው ወደዛ የሚሄዱ ከሆነ። ያንን ጥያቄ የማይፈልጉት ከሆነ ደግሞ አሁን ቆም ብለው ማሰብ መቻል አለባቸው። ካልሆነ ጥያቄው የማስረዳት አቅሙ ይኖራቸዋል ብዬ አላምንም። ምክንያቱም እውነታው አቅም የለውም። እውነታው ራሱ ትግራዋይ በትግራዋይነቱ ከመጠራት ይልቅ ሌላ ይሰጠው ነበረ። ብዙ ማንሳት ይቻላል። በራሴ አንስቼ በአቅሙ ይሻላል። አንዳንዱ offending ስለሆነ፣ በጣም የሚያናድድ ጭምር ስለሆነ ለአንዳንዱ ብሔር አሁን በዛው ስሙ በያኔ በአህዳዊ ስርዓት የሚጠራበት በነበረ ስያሜ አሁን ብታነሳ ከፍተኛ ውዝግብ ሁላ ሊያስነሳ ይችላል። ወደዛ ለመመለስ ነው አሁን እሽቅድድሙ ደግሞ። ይህንን የሚፈቅድ ሕልና ያለው አካል አለ ብዬ አላምንም። ለግሉ ለራሱ እና የተወሰነ የቡድን ጥቅም ግን ከሆነ ለነገሩ ለቡድን ጥቅም ቢሆን ሄዶ ሄዶ ይፈርሳል። የት ሆኖ ነው የምትበላው? የት ሆኖ ነው የምትቀመጠው?
የምትወክለውን ህዝብ ይህንን ነገር ለማምጣት እየሰራህ መልሰህ ስልጣንም የሚመች አይመስልም፣ የሚያቃጥል ይመስለኛል። እሱንም
አሁን እንደገለጹት፣ ቀደም ብለው እንደገለጹት ይህ የውህደት ጉዳይ ስርዓት ተከትሎ እየሄደ አይደለም ነው ያሉት። እና ለምንድን ነው ታዲያ ህወሓት ዝምታ የመረጠው? ለምሳሌ ከህገ ደንብ ውጭ ከሄደ ብዙ መንገዶች አሉ። መክሰስ የሚችልበት፣ ማስተካከል የሚችልበት ስራዎች ሊኖሩ ይችላሉ። እና ለምንድን ነው ዝምታ የመረጠው ህወሓት? ማለት ሰላማዊ በሆነ ነገር ሀሳቦችን እንሰማለን፣ ግን ደግሞ ከዛ በላይ ሂዶ ግን ህገ ደንቡን ማስከበር ይገባው ነበር ቢል ሀሳብ አለኝ።
ሁለት ነገሮችን መናገር ፈልጋለሁኝ፣ ኋላ ትንሽ የሚጨምርባቸው። አንደኛ ዝም አላለም። ሁለተኛ ህወሓት የ principle የመርህ ድርጅት ነው። ለመርሁ ይገዛል። አምኖበት የሚገባበት መርህ ስለሆነ ችግርም ካለ በመርሁ እንዲታረም ያደርጋል። ዝም አላለም ያልኩበት ምክንያት በየደረጃው በኢህአዴግ መድረኮችን ሀሳቡ እያነሳ ነው፣ እየታገለ ነው። ከጉባኤ ጀምሮ የስራ አስፈጻሚውን የምክር ቤቱም ይህ አጀንዳ በተነሳበት ጊዜ ሁላ አሁን ማለት ነው ለውህደት የሚያበቁ ነገሮች የሉም ብሎ እያስረዳ ነው ያለው። ስለዚህ ዝም አላለም። በራሱ ደግሞ በራሱ በማዕከላዊ ኮሚቴም በስራ አስፈጻሚው ይህን አጀንዳ ሲያነሳ በሙሉ የተሟላ ነገር አለ ወይስ የለም ብሎ ይጠይቃል። አልተሟላም ብሎ እየደመደመ ነው። ይህንን ደግሞ በግላጭ አቋሙን እየገለጸ ነው። ከዚህ ውጭ አንዳንዶች እንደሚያደርጉት በግርግር ሀሳቡን ለመጫን ግን አይፈልግም። ህወሓት ማስረዳት ነው ያለበት። ለምንድን ነው የማይጠቅመው?
ህገ ደንቡ እየተጣሰ ለምን ዝም ይላል?
ኢህአዴግ አሁን ጥሩ ጥያቄ እንዲያመጣ ህገ ደንቡን እንኳን ማክበር የማይችል ኢህአዴግ ነው አሁን ሌላው እየመጣ ያለ ማለት። በዛው ላይ እንኳን ለመስማማት እየተቸገረ ነው ያለው ኢህአዴግ። እንደ ግንባር ስላለ በቅርጽ ማለት ነው እየተነጋገርን ያለ ነው። እንደ ሀሳቡ ሳይናገር ቀርቶ አይደለም ህወሓት። ይህንን ሰምቶ ተግባራዊ ለማድረግ የተቸገረ ኢህአዴግ ስላለ ነው። የማይመቸው ኢህአዴግ ሆነዋል። ስለዚህ ከዛ ውጭ ሌላ ምን አማራጭ አለ? ወደ ፍርድ ቤት። ይሄ የፖለቲካ ስራ እኮ ነው። ኢህአዴግ ሲግባባ ድረስ በሀሳብ ይፋጫል። የተለያየ ህወሓት እንደዛ ነው የሚያምነው። የእኔን ሀሳብ ስላልተቀበልክ ወደዚህ ሄዳለሁ አይልም ህወሓት። ያ መንገድ ሙሉ በሙሉ እስካልተዘጋ ድረስ ትንሽ የቀዳዳም ካለች በዚች ቀዳዳ ውስጥ አልፎ መታገል ነው የሚመርጠው ህወሓት። አሁንም እያደረገ ያለው እንደዛ ነው። ምቹ ነው እኮ አይደለም፣ የፖለቲካ ትግል ነው። የፖለቲካ ትግሉ ሙሉ በሙሉ መዘጋቱን እስካላረጋገጠ ድረስ ህወሓት አሁን ደግሞ አስቸጋሪም ቢሆን መታገል የሚቻልበት ብሎ ስላመነ ነው እዛ ውስጥ ያለው። ስለዚህ የታገለ ነው ያለው። ሲታገል ደግሞ ለመርህ ተገዢ ይሆናል። አሁን አይተህ ከሆነ ኦፊሴላዊ የሆነ መግለጫ ይሰጣል ህወሓት። ቢያንስ አንድ ሶስት አራት ጊዜ ሰጥተዋል። የሌሎች የዲሞክራቲክ ኃይሎችንም ቢሆን እና የፌዴራሊስት ኃይሎችንም ቢሆን የተለያዩ ጥሪዎችን ሲያስተላልፍ መጥተዋል። መደበኛ በሆነ ይፋዊ በሆነ የአቋም መግለጫው ነው እንደዚያ የሚያወጣው። ከዛ ውጭ እንደምናያቸው ማድረግ አይደለም። ማድረግ የሚቻልባቸው መንገዶች ዝግ ስለሆኑም አይደለም። ብዙ ክፍት መንገዶች አሉ፣ መሄድ የምትችልባቸው መንገዶች አሉ። በብዙ ግን እነዛ አማራጮች አሉ፣ አሁንም ቢሆን አሉ፣ ነገም ይኖራሉ። በእኔ እምነት ስርዓቱ ወደ ሌላ እስካልተቀየረ ድረስ ማለት ነው። ግን ከዛ በፊት ኢህአዴግ ውስጥ ሆኖ ማድረግ ያለበትን ነገር ያልፋል። እየታገለ ነው ያለው። አሁን የኢህአዴግ መተዳደሪያ ደንብና አሰራር ይቅርና ህገ መንግስት በግላጭ ሲጣስ እኮ ነው እያየ ነው። ይህንን ተው የሚል ኢህአዴግ እኮ እየጠፋ ነው። ስንት ጉዳዮች አሉ። አንዴ በኮሚሽን ይመጣል፣ ሌላ አዋጅ ይመጣል። አዋጅ ሳይወጣበት ደግሞ በተግባር ሲሻር ነው ያለን። ቅድም ያነሳሁት የክልሎች አመራሮች እንደ case ያነሳሁት አለ። የአሁንማ principle መርህ መጠየቅ እኮ በዚህ ትንሽ ጊዜ ከቆየን ራሱ ያስጠይቃል ማለት እኮ ነው። በጎሪጥ የምትታይበት ሁኔታ እየተፈጠረ እያየ ነው ስለሆነ ይህንን ነው እንጂ ማስተናገድ አቅሙ ያጣው ኢህአዴግ ዝም ብዬ አንድ ሁለት case ኦች ላንሳ። እነዚህ ጉዳዮች አንድ የኢህአዴግ አሁንም ቢሆን በአስቸኳይ ስብሰባ ጠርቶ እነዚህ ጉዳዮች ማየት አለበት የሚል የህወሓት መግለጫዎችን አስታውሳለሁኝ። አንድ ሁለት ጠርተዋል ኢህአዴግ። እንደ ድሮ እኮ ቢሆን በጣም እንቅልፍ የሚሰጥ እኮ አይደለም። አንድ አባል፣ አራት ብሔራዊ ድርጅቶች ናቸው ያሉት የኢህአዴግ አባል፣ አንዱ አባል ይፋዊ በሆነ መግለጫ ለኢትዮጵያ ህዝቦች እያሳወቀ፣ ለራሱ constituency፣ ለክልሉ፣ በክልሉ የሚያስተዳድራቸው ህዝቦች እያስታወቀ፣ ለራሱ አባላት አመራር እያስታወቀ፣ ሌሎች ብሔራዊ ድርጅቶች አመራሮችና አደረጃጀቶች እያሳወቀ ኢህአዴግ እንዴት ተኝቶ ያድራል? የድሮ ኢህአዴግ ቢሆን አይተኛም። መድረኩ ያዘጋጅና ሀሳቦቹ ግን ላይስማማባቸው ይችል ይሆናል። ያሁን ኢህአዴግ እኮ መድረክም ቢሆን ለይስሙላ እስከ መጥራት የተጠራው ይቅርና፣ ስለዚህ ትግሉ እስከዚህ ጫፍ ነው ያለው ማለት ነው። እናንተ የምታስታውሷቸው ይሆናሉ። ከሰኔ 2010 ጀምሮ የነበሩ መግለጫዎቹ ቁጭ ብሎ ማየት አለበት ኢህአዴግ ተብሎ የተወጣ ነበረ። በዛ ዓመትም ተመሳሳይ እንደዚህ ጥያቄዎች ነበሩ። ጫፉ የወጡትን ነው የምለው። ለኢህአዴግ ለራሱ በግላጭ የሚጠይቁ እነዚህ ነገሮች ቁጭ ብለው መርምሮ የሆነ ነገር ማድረግ መቻል አለበት የሚል ማለት ነው። ይህንን እንኳን ለመስማት ለማዳመጥ ይመስለኛል አይመቸውም ያሁኑ። ስለዚህ principle ኡ ህወሓት ሳይጠይቅ ቀርቶ፣ ህወሓት ሳይታገል ቀርቶ አይደለም። አንዳንዴ ደግሞ ቶሎ ወጣ ብሎ መግለጫ ለመስጠትም አይራኮትም፣ አይሻኮትም። ለምን ብትለኝ ቅድም ያነሳሁት አንድ እንትን አለ፣ principle ነው። በዛ መድረክ መታገል ይቻላል ብሎ ያምናል። እነዚህ ነገሮች እየተበላሸሹ ሲሄዱ ግን እዚሁ የተናገረው ሌላው ደግሞ መግለጫ ሲሰጥ ሲያይ ደግሞ ህወሓት ቢያንስ ወጣ ብሎ እነሱን በመኮነን ሳይሆን የራስን አቋም ደግሞ እየገለጸ እየሄደ ስላለ።